የወቅቱ የኑሮ ሁኔታ በህብረተሰቡ የዕለት ተዕለት ህይወት ላይ አሉታዊ ጫና ፈጥሯል። በተለይ ልጆቻቸውን በግል የትምህርት ተቋማት የሚያስተምሩ ወላጆችን ከመመሪያ ውጭ የሚደረጉ ጭማሪዎች ችግሩን አባብሶታል ሲሉ በጋራ ምክክር መድረክ የተገኙ ተሳታፊዎች ይገልጻሉ።
ህብረተሰባችን የት ደረጃ እንዳለ መጀመሪያ ከህብረተሰቡ የወጣን የህብረተሰቡ አካል ስለሆንን ማወቅ ያስፈልገናል። ዛሬ ወላጅ ለተማሪ የሚከፍለው ቀርቶ በልቶ የሚያድርበት በጣም ተቸግሮ ያለበት ጊዜ ግንዛቤ ውስጥ ያስፈልገናል። እኛ አጋጣሚ ሆኖ የትምህርት ስራ በእጃችን መጥቶ የገባ ሰዎች ይህንን መረዳት ያስፈልገናል። ስለሌላው ማሰብ ያስፈልገናል። ዛሬ ሁለት ደስታ ወረቀት ልኡክ የሚፈልግ ትምህርት ቤት ውጪ ከዛ ከስግብግብ ነጋዴው ጋር ግንኙነት አለው ብዬ ነው እኔ የሚገምተው።
ግል ትምህርት ቤት ባልነበረበት ጊዜ ዛሬ የምናያቸው አገር መሩ ፕሮፌሰሮች፣ ዶክተሮች ይመጡ መንግስት ትምህርት ቤት ነው። ዛሬ ምን ሆኖ ነው የመንግስት ትምህርት ቤት ቀርቶ የግል ትምህርት ቤት ሰው ያተኮሩ ሲባል ክፍተቶች አሉ ማለት።
የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ በጋራ ምክክር መድረክ ባስተላለፉት መልእክት፣ ትምህርት መምሪያው ያስተላለፈውን የትምህርት አገልግሎት የክፍያ አወሳሰን መመሪያ ሂደትን በተጻረረ መልኩ የ2017 ትምህርት ዘመን የክፍያ ጭማሪ የሚያደርጉ የትምህርት ተቋማት ላይ ሕጋዊ እርምጃ እንደሚወሰድ ተናግረዋል።
ክፍያ አዲስ ስለመጣ አዲስ ክፍያ ትምህርት ቤቱ set አያደርግም፣ ተገቢነት የለውም። ያን እንደዛ አይነት practice ውስጥ የገባችሁ ትምህርት ቤቶች አስተካክሉ። ጥቆማ ቅድም የቀረበው ሲሲሊያ ላይ ነው። ሲሲሊያ ትልቅ ትምህርት ቤት ነው። እንደዚህ አይነት ነገሮች ከዛ ትምህርት ቤት መነሳት የለበትም። ክፍያ ሲስተካከል ወይም ክፍያ ጭማሪ ሲደረግ ለክፍል ደረጃ አይደለም ጭማሪ የሚደረገው። ጭማሪ የሚደረገው ለእርከን ነው። Nursery ላይ ማለት pre primary ከሆነ pre primary ላይ ነው ክፍያ ጭማሪ የተደረገው። አንደኛ ደረጃ ከሆነ አንደኛ ደረጃ ላይ ነው። ሁለተኛ ደረጃ ላይ ከሆነ፣ 7 እና 8 ከሆነም ለዛ ደረጃ ነው። ወይም 1 እስከ 8ም ከሆነ በዛ ደረጃ ነው ክፍያ ጭማሪ የተደረገው በአንድ አመት። 2 አመቱን ጠብቆ ጭማሪ ሲደረግ በዛ እርከን ላይ ነው ጭማሪ የሚደረገው እንጂ አንዳ nursery በገባ ቁጥር ትምህርት ቤቱ ክፍያ set እያደረገ የሚያስከፍልበት አሰራር የለም። ሌሎች ትምህርት ቤቶችም በዛ ሁኔታ ውስጥ ያላችሁ አስተካክሉ። እኛ እነዚህ ነገሮች እንዲስተካከሉ በመመሪያ መሰረት እንዲተገበሩ እንፈልጋለን። ከመመሪያ ውጭ እየተሰሩ ያሉ ጉዳዮችን በሚመለከት እኛ ብቻ ሳንሆን በክልል ደረጃም በከተማ ደረጃም ሕግን የማስከበር ስራዎች በቅንጅት ነው የሚሰራው።
የግል ትምህርት ቤቶች የተማሪ መመዝገቢያ ክፍያ ከተፈቀደላቸው ወርሃዊ ክፍያ 20% በላይ ማስከፈል እንደማይችሉ የተናገሩት ኃላፊው፣ የተማሪ ወላጆች ከመመሪያ ውጭ የሚያስከፍሉ ትምህርት ቤቶችን ከባለድርሻ አካላት ጋር በመቀናጀት ቁጥጥርና ክትትል ማድረግ እንደሚገባ አሳስበዋል።
እንደሚታወቀው የሲዳማ ብሔራዊ ክልላዊ መንግስት ትምህርት ቢሮ የግል ወይም መንግስታዊ ያልሆኑ ትምህርት ቤቶች የክፍያና የትምህርት አገልግሎት ክፍያ የምዝገባም እነዚህን ሁሉ ያካተተ መመሪያ አውጥቷል። አዲስ መመሪያ። ይህን መመሪያ ከዚህ በፊት በተለያዩ መድረኮች አሳውቀናል። በዚህ መመሪያ መሰረት የምዝገባ ክፍያ አጠቃላይ ከአንድ ወር ክፍያው በ2016 ሲያስከፍሉ ከነበሩበት አንድ ወር ክፍያ 20% የሚሆን ብቻ ነው ምዝገባ ላይ መጠየቅ የሚችሉት። እስከ 20% እንጂ 20% አይደለም። ያለውን አጠቃላይ ኢኮኖሚ ሁኔታ፣ አጠቃላይ ነባራዊ ሁኔታን ታሳቢ አድርጎ ትምህርት ቤቶቹ በነጻ ቢመዘግቡ እኛ ደስ ይለናል። ባነሰ percent ም ቢያስከፍሉ ብዙ ችግር የለውም።
ሌላ ተጨማሪ የአገልግሎት ክፍያ መጠየቅና ከመመሪያ ውጪ የወርሃዊ ክፍያ ጭማሪ በሕግ እንደሚያስጠይቅ የተናገሩት በሐዋሳ ከተማ አስተዳደር ትምህርት መምሪያ አጠቃላይ የትምህርት ሱፐርቪዥንና የተቋማት ብቃት ማረጋገጥ ዳይሬክተር አቶ ውብሸት ገብረ ማርያም ናቸው።
መመዝገቢያ ክፍያ ዋናው ዓላማ የጽህፈት መሳሪያዎችን ለመሸፈን፣ እንደዚሁ ደግሞ በምዝገባ ወቅት የሚወጡ አስተዳደራዊ ወጪዎችን ለመሸፈን እስከሆነ ድረስ በዛው ተቋሙ ሊጠቀም ይገባል እንጂ እንዲህ ተጨማሪ ወረቀት በማምጣት ወላጅን ማስጨነቁ ተገቢ ስላልሆነ፣ አንደኛ ወላጅም ይህንን ግንዛቤ ይዞ ሲጠየቅ ለምን የሚለውን ነገር ከትምህርት ቤቱ ጋር መነጋገር ያስፈልጋል። ተቋማቱም ደግሞ ይሄንን ተገቢ እንዳልሆነ በደንብ ተረድተው ይህንን ከመጠየቅ ሊያቆሙ ወይም ሊታቀቡ ይገባል የሚል መልእክት ነው ያለኝ።